ሚዲያ የቤተ ክርስቲያን የሆነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 3 ለሚያዝያ በዛቲ ዕለት አዕረፈ አብ ቅዱስ አባ ዮሐንስ ኤጲስ ቆጶስ ዘኢየሩሳሌም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 3 በዚች ቀን የኢየሩሳሌም ኤጲስ ቆጶስ የከበረ አባት አባ ዮሐንስ አረፈ። በዚህም ቅዱስ ወላጆቹ የኦሪት ምሁራን የሆኑ አዋቂዎች ነበሩ። የኦሪትም ሕግ ትምህርቶችንም እያስተማሩት አሳደጉት። ክርስቲያኖችን በጸና ልቦና የሚከራከራቸውና የሚጠላቸው ነበር። መጻሕፍትንም አዘውትሮ ከመረመሩ የተነሳ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ ዓለም እንደመጣና ሰውም እንደሆነ በሞቱም ዓለምን እንዳዳነ አመነ። እርሱም የባሕርይ አምላክ እንደሆነ አምኖ በኢየሩሳሌም ኤጲስ ቆጶስ በአባ ዮስጦስ እጅ የተጠመቀ ዲቁናም ሹመው ከዚያም በኢየሩሳሌም ሀገር ኤጲስቆጶስነት ለመሾም እስኪገባው ድረስ በበጎ ሥራና በእውቀት አደገ። ኤልያስ የሚባለው እንድርያኖስም በነገሠ ጊዜ ከኢየሩሳሌም አገር የፈረሰውን ሕንፃ ሁሉ እንዲያንጹና በስሙ ኤልያስ ተብሎ እንዲጠራ አዘዘ። በዚያም በአይሁድ ምኵራብ ደጃፍ ላይ ታላቅ ግንብ ሠሩ። ከከበረ ደንጊያም ሰሌዳ ሠርቶ በላዩም ስሙን ኤልያስን ጽፎ በመግቢያውም አኖረው። በዘመኑም ኢየሩሳሌም አሕዛብና አይሁድን ተሞላች፣ ሰለጠኑባትም። ክርስቲያኖችም ሊጸልዩ ወደ ጎልጎታ ሲወጡ ባዩአቸው ጊዜ አሕዛብ ይከለክሏቸው ነበር። በዚያ ዙህራ በሚባል ኮከብ ስም መስጊድ ሰርተው ነበርና፣ ስለዚህም ክርስቲያኖችም በዚያ እንዳያልፉ ይከለክላቸው ነበር። በዚህም አባት ላይ ከአሕዛብ ታላቅ መከራና ሐዘን ደረሰበት። ብዙ ጊዜ ደብድበውታልና በምድር ላይም ጎትተውታልና አጎሳቁለውታልና፣ እርሱም ነፍሱን ወደ እርሱ ይቀበል ዘንድ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለመነው። ጌታም ልመናውን ሰምቶ በሰላም አረፈ። በረከቱ ከእኛ ጋር ለዘላለም ትኑር አሜን። ሰላም ለዮሐንስ ለወልደ ማርያም ተላዊሁ ሥርዓተ አይሁድ ኀዲጎ ሕገ አበዊሁ ኖላዊ በሠናይ ዘይርዒ አባግዒሁ ፈለሰ ዮም መንገለ ትፍሥሕታት ተሰፍዎ መቅሠፍተ ምንዳቤ ብዙኅ ሰሊጦ በሥጋሁ። ወበዛቲ ዕለት ካዕበ አዕረፈ አብ ቅዱስ አባ ሚካኤል ንጹሕ ሊቀ ጳጳሳት ዘእስክንድርያ። በዚችም ቀን ደግሞ የከበረ አባት በእስክንድርያ ለተሾመው አባታችን ሊቀ ጳጳሳት 71ኛ የሆነ አባ ሚካኤል አረፈ። ይህ አባት ከታናሽነቱ ጀምሮ የምንኩስና ልብስ ሊለብስ ወደደ። በአስቄጥስ ገዳም በአባ መቃርስ ቤተ ክርስቲያን መንኩሶ እስከ ሸመገለ ድረስ በዚያ ኖረ። በብዙ መነኮሳትም ላይ አበምኔት ሆኖ ተሾመ። በዘመኑ ሁሉ መልካም ተጋድሎ በመጋደል እግዚአብሔርን ደስ አሰኘው። በወንጌላዊ ማርቆስ ወንበር ላይ ሊቀ ጵጵስና ለመሾም እስኪገባው ድረስ ፍጹም ተጋድሎ በመጋደል ደከመ። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ገብርኤል ባረፈ ጊዜ የወንጌላዊ ማርቆስ ወንበር ያለ ሊቀ ጳጳሳት 4 ወር ሆነ ኖረ። ለዚች ሹመት የሚሻል ሲመረምሩና ሲመርጡ ብዙ ደከሙ። ከብዙ ድካምም በኋላ ሦስት የገዳም ሰዎችን መርጠው ስማቸውን በሦስት ክርታስ ጻፉ። የክብር ባለቤት የጌታችን ኢየሱስ ክርስቶስ ስም በአንዲት ክርታስ ጽፈው እያንዳንዳቸው አሽገው በመሠዊያው ውስጥ አኖሯቸው። ቸር ጠባቂ ይሾምላቸው ዘንድ ኤጲስቆጶሳትና ካህናት እስከ 3 ቀን እየጸለዩና እየቀደሱ እግዚአብሔርን በማማለድ ኖሩ። ከ3 ቀኖች በኋላ አንድ ታናሽ ብላቴና ጠርተው ከእነዚህ ከሦስት ሰዎች አንዱን አንስተህ ስጠን አሉት። ያም ብላቴና የዚህ አባት የአባ ሚካኤል ስም ያለበትን ያንን ክርታስ አወጣ። ሁሉም እግዚአብሔር እንደመረጠው አውቀው ይገባዋል፣ ይገባዋል፣ ይገባዋል እያሉ ሊቀ ጵጵስና ሾሙት። እርሱ በሹመቱ ላይ ሆኖ እንደሚገባ በመልካም አመራር ሥራውን መራ። የሚጽፍለትን ጸሐፊ መረጡለት። ስለ ምዕመናን አጠባበቅና ስለ ማስተማር ወደ ሀገሮች ሁሉና ወደ ኤጲስቆጶስነቱ መልእክትነት ይልክ ነበር። እርሱም ከኃጢአታቸው ተመልሰው ንስሐ እንዲገቡ ሕዝቡን ይመክራቸውና ይገሥጻቸው ነበር። እግዚአብሔርን ይፈሩት ዘንድ ንጽሐ ነፍስ ንጽሐ ልቡና ያለው ሆኖ የዚህን ዓለም ጣዕም ያለውን ምግብ አይሻም አይመኝም። ክብሩንም ቢሆን ወይም ጥሪቱን ድሆችንና ችግረኞችን አስቦ ይመጸውታቸው ነበር እንጂ ከእነርሱ የሚተርፈውን ለቤተ ክርስቲያን ማሰሪያ ያደርገው ነበር። ይህ አባት ሙሉ ዓመት አልኖረም፣ ከዚያ የሚያንስ ነው እንጂ በሰላም በፍቅር አረፈ። በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለሚካኤል ሀብተ ድንግልና ቅንዓቱ ሊቀ ጳጳሳት ቅዱስ ወርቱዕ ሃይማኖቱ እመኒ አንከሩ ዑጻዌ ኤጲስቆጶሳት በእንተ ሢመቱ ወፅአ ክርታስ እምነ ክርታሳት ሠለስቱ ስመ ዚአሁ ጽሑፈ ዘሀሎ ውስቴቱ። ወበዛቲ ዕለት ካዕበ አዕረፈ መርቄ ክርስቲያናዊ ነጋዲ። በዚችም ቀን ዳግመኛ ክርስቲያናዊ ነጋዴ መርቄ አረፈ። ይህም ቅዱስ ከአንጾኪያ ሰዎች ወገን ነው። ጉስፋር የሚባል ወዳጅ ነበረው። ይህም ጉስፋርም ጣዖት የሚያመልክ ከሃዲ ነው። ከሃይማኖት በቀር በምን በምን አይለያዩም። ከዕለታቱም በአንዲቱ መርቄና ጉስፋር ነበገዱን ወደሚባል አገር ለንግድ ሂደው ሰው በሌለበት በበረሃ ውስጥ 5 ቀን ተጓዙ። ክርስቲያናዊ መርቄ ባለጸጋ ነው። ከእርሱ ጋር 40 ልጥረ ወርቅ ነበረ። በጎዳና በጉዞ ላይ እያሉ ለሞት የሚያደርስ ደዌን መርቄ ታመመ። ከዚያም ራሱን አጽድቶ እንዲህ ብሎ ጻፈ። ከበረሃ ልጅ ከባሪያ መርቄ ከኔ ያለ በጥቁር በቅሎ የተጫነ 40 ልጥረ ወርቅ ለአንተ ይሁን። ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ የክብር ባለቤት ሆይ፣ ስለ በደሌ ይቅር ብለኸኝ መንግሥተ ሰማያት ትሰጠኝ ዘንድ ለልጆቼ ለሚስቴም ወይም ለዘመዶቼ አይሁን ብያለሁ። ይህችን ደብዳቤ ጠቅልሎ ወዳጁ ጉስፋር ጠራው። የሚለው ሁሉ ያደርግለት ዘንድ አማለው። ከዚያም በምሞትበት ጊዜ አትንካኝ፣ ግን ይህን 40 ልጥረ ወርቅ እንደተጫነ ከበቅሎው ጋር ወስደህ የክብር ባለቤት ለሆነ ለሕያው እግዚአብሔር ልጅ ለጌታ ኢየሱስ ክርስቶስ በእጁ ስጠው። ለልጆቼ እንዳትሰጥ፣ ከእርሱ በቀር ለማንም ቢሆን አትስጥ አለው። ጉስፋርም እንዲህ ብሎ መለሰለት፣ አንተ ራስህን ሞቶ ተነስቶ ወደ ሰማይ ወጣ የምትል አይደለምን? እኔ ወደ ሰማይ ወጥቼ ልሰጠው እችላለሁን? መርቄ እንዲህ አለው፣ ወደ ቤተ ክርስቲያን ሂድ፣ ራሱ ወደ አንተ ይመጣል፣ እጅ በእጅ ስጠው። ከዚህ በኋላ መርቄ ለመሞት ሲቀርብ ራቅ ብሎ በመቀመጥ ጉስፋር መሞቱን ይጠብቅ ነበር። ወደ እርሱ መላእክት የብርሃን ልብስ ይዘው ሲወርዱ አየ። ከእርሳቸው ጋር ጻድቃን ሰማዕታት አሉ። ዳዊትም በመሰንቆ ያመሰግን ነበር። መንፈስ ቅዱስ በርግብ አምሳል ወርዶ በሥጋው ላይ ሦስት ጊዜ ዞረ። ያን ጊዜም የመርቄ ነፍስ ከሥጋ ተለይታ ወደ ሰማይ ዐረፈች። ሁለት አንበሶችም መጡ።
ምድሩንም ቆፍረው ቀበሩት። ጉስፋርም ተነሳ። የመርቄን ወርቅ ጭኖ ስላየው ሁሉ እያደነቀ ሄደ። አንጾኪያ በደረሰ ጊዜ የቤተ ክርስቲያን አስተዳዳሪ ቀሲስ ታዴዎስን አግኝቶ መርቄ እንዳለው ነገረው። ቀሲስ ታዴዎስም ሊረከበው ወደ ጉስፋር ሄደ። ግን የክብር ባለቤት ከሆነ ጌታ ኢየሱስ ክርስቶስ በቀር ለማንም አልሰጥም፣ ወዳጄ መርቄ እንዳማለች እጅ በእጅ እሰጥሃለሁ እንጂ ብሎ ከለከለው። ከዚያው ሂዶ ወደ ቤተ ክርስቲያኑ ቅጽር ግቢ ገባ። ቀሲስ ታዴዎስም ደጁን ከፈተለት። የተጫነውን ወርቅ አውርዶ በፊቱ አኑሮ በዚያ ቆመ። ከሌሊቱ እኩሌታ ላይ እንደ ነጎድጓድ ድምፅ ያለ በቤተ ክርስቲያን ውስጥ ሰማ። ታላቅ ብርሃንም ወጣ። ጌታችንም ከሰማይ ወርዶ በመሠዊያው ላይ ተቀመጠ። መላእክትም ከእርሱ ጋር አሉ። ከመላእክትም አንዱ ከሃዲ ጉስፋር ከዚህ ለምን ቆምክ? አለው። እርሱ ወዳጁ መርቄ ለክብር ባለቤት ለጌታ ኢየሱስ ክርስቶስ እንጂ ለሌላ እንዳይሰጥ ብሎ እንደማለው ነገረው። መልአኩም የክብር ባለቤት የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ይህ ነውና ስገድ አለው። ጉስፋርም ሰገደ፣ በደብዳቤውም ሰጠው። እየተንቀጠቀጠም የክብር ባለቤት ጌታ ኢየሱስ ክርስቶስ ሆይ አመንኩብህ አለ። ጌታም ያንን ወርቅ ይመዝኑት ዘንድ አዘዘ። 40 ሊትርም ሆነ። ጉስፋርም ከቀሲስ ታዴዎስ ዘንድ እንዲጠመቅ አዘዘው። ከቤተሰቡ ሁሉ ጋር ተጠመቀ። የተጠመቁትም 75 ነፍስ ሆኖ ኃጢአተኛውን በንስሐ ተመልሶ መዳኑን እንጂ መሞቱን ለማይወድ ቸር ይቅር ባይና ሰውን ለሚወድ እግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለመርቄ ክርስቲያናዊ ክቡር እንተ መጠወ ወርቆ ለእግዚአብሔር ሶበ ፈነወ 40 በመድሎተ ልጥ። ወሰላም ለፍቁሩ መምለኬ ጣዖት ጉስፋር ምስለ ሰብአ ቤቱ ዘአምነ እምዝንቱ መንክር። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የሰማነው በልባችን ያሳድርብን። ንበል አቡነ ዘበሰማያት።
ኖላዊ ሚዲያ፣ የቤተ ክርስቲያን የሆነውን ብቻ።